ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለጥቅምት በዛቲ ዕለት ኮነ ሰማዕት ቅዱስ ፊልያስ ኤጲስቆጶስ ዘሀገረ ቀምስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 17 በዚች ቀን የሀገረ ቀምስ ሊቀ ጳጳስ ቅዱስ ፊልያስ በሰማዕትነት አረፈ። ይህንንም ቅዱስ በመኮንኑ ቁልቁልያኖስ ዘመን ወደ ፍርድ አደባባይ አቀረቡት። ቁልቁልያኖስም ለአማልክት ሰዋ አለው። ፊልያስም እኔ ከብቻው ከእግዚአብሔር በቀር ለአማልክት አልሰዋም አለ። ቁልቁልያኖስም እግዚአብሔር ምን አይነት መሥዋዕት ይሻል አለ። ፊልያስም ቅን ትሑት የሆነ ንጹሕ ልቡናን፣ እውነተኛ ፍርድን፣ ቁም ነገርን እንዲህ ያለ መሥዋዕትን እግዚአብሔር ይወዳል አለው። ቁልቁልያኖስም የምትጋደል ስለ ነፍስህ ነው ወይስ ስለ ሥጋ አለው። ፊልያስም ስለ ነፍስና ስለ ሥጋ ነው፣ እነርሱ በአንድነት ይነሳሉና አለ። ቁልቁልያኖስም የምትወዳት ሚስት፣ የምትወዳቸው ልጆች ወይም ወንድምና ዘመድ አለህን? አለው። ፊልያስም ከሁሉም የእግዚአብሔር ፍቅር ይበልጣል አለ። ቁልቁልያኖስም እግዚአብሔር ከበጎ ሥራ የሠራው ምንድን ነው? አለ። ፊልያኖስም እግዚአብሔር ያደረገልን ይህ ነው፣ ሰማይና ምድርን በውስጣቸው ያሉትን ሁሉ ፈጠረልን። ዳግመኛም ከጠላታችን ከሰይጣን እጅ ያድነን ዘንድ ከሰማያት ወርዶ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። የሕይወት መንገድም በዓለም ውስጥ ተመላልሶ አስተማረ። መከራንም በሥጋው ተቀብሎ ተሰቅሎ ሞተ። በሦስተኛውም ቀን ተነስቶ በ40 ቀን ዐረገ። ዳግመኛም ለፍርድ ይመጣል። ይህን ሁሉ ስለ እኛ አደረገ። ቁልቁልያኖስም አምላክ ይሰቀላልን ይሞታልን? አለ። ፊልያስም አዎ፣ የዘላለም ሕይወት ይሰጠን ዘንድ ስለ እኛ ፍቅር ሞተ አለው። ቁልቁልያኖስም እንዲህ አለው፣ እኔ እንዳከበርኩ ልጣላህም እንዳልፈለግኩ አላውቅምን? አንተ በወገን የከበርክ እንደሆንክ አውቃለሁና አሁንም ለአማልክት ሰዋ፣ በክፉ አሟሟት እንዳትሞት አለው። ፊልያስም እኔን ደስ ማሰኘት ከወደድክ እንዲያሰቃዩኝና እንዲገሉኝ እዘዝ አለው። በዚያም ጊዜ በሰይፍ ራሱን እንዲቆርጡት አዘዘ። ሊገሉት ሲወስዱትም ዘመዶቹ እና የሀገር ታላላቆች ወደ እርሱ መጡ። ለመኮንንም በመታዘዝ ለአማልክት እንዲሰዋ እጆቹን እግሮቹን እየሳሙ ለመኑት። እርሱ ግን የጌታ ኢየሱስ ክርስቶስን መከራ መስቀልን ልሸከም እሄዳለሁና እናንተ አሳሳቾች ከእኔ ወግዱ ብሎ ገሠጻቸው። ከሚገሉበትም ሲደርስ ፊቱ ወደ ምስራቅ መልሶ እጆቹን ዘርግቶ ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ሕዝቡም አደራ ወደ ጌታ አስጠየቀና ተሰናበተ። ከዚህም በኋላ ራሱን ቆረጡት። የሰማዕትነት አክሊልንም ተቀብሎ ለእግዚአብሔርም ምስጋና ይሁን። እኛንም በዚህ መስተጋድል አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዘኢፈራህከ ስቃዮ ለመኮንነ ጋእዝ ወተላኵዮ ፊልያስ ሀበኒ እክህለከ ዘእትሜነዮ ኅድግሰ ወአሌ ዘይጸመድ ተቀንዮ ሀገረኒ እስመ ትክል ሴሰዮ። በዚህች ቀን ቅዱስ አባት የቅዱስ ባስልዮስ ወንድም የጎርጎርዮስ ዕረፍቱ መታሰቢያ ነው። የነቢዩ የሳሙኤል እናት ሐናም ልደቷ ነው። ደግሞም በቆዳ ገመድ የታሰሩ የደጋጎች ሰማዕትነት መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለሙ ይኑር አሜን። ሰላም ለልደተ ሐና እመ ሳሙኤል ክቡር ጊዜ ትጼሊ በልባ በኢከናፍር ሶበ አምሰላ ስክረተ ካህነ ምስጢር ይፃእ እምአፉክሙ ዐቢይ ነገር እስመ አምላክነ ትቤ ፈታሒ ማእምር። ሰላም ለሰማዕታት በሐብለ አነዳ ዘተኀስሩ እስመ በሞሰርት ተወሰሩ እንዘ ይመስሎሙ ዘልፈ ከመ ይንበሩ እምእለ ይደለዉ ለዓለም በፍቅሩ በእንተ ክርስቶስ ይሙት ሠናየ መከሩ። በዚህች ቀን ለአባቶቻችን ለአባቶች ሊቃነ ጳጳሳት 31ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት ዲዮስቆሮስ የዕረፍቱ መታሰቢያ ሆነ። ይህም አባት በዘመኑ ካሉ ትውልድ ሁሉ እርሱን የሚመስል ያልተገኘ በጠባዩ ቅን፣ የዋህ፣ በእውቀቱ አስተዋይ፣ በበጎ ሥራው ፍጹም የሆነ ነው። በመንፈስ ቅዱስ ፈቃድ ሊቀ ጵጵስና በተሾመ ጊዜ መልእክትን ጽፎ ወደ አንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ላካት። እርሱም ልዩ ሦስት የሆኑ ሥላሴ በመለኮት አንድ እንደሆኑ እየገለጠና እያሳሰበ ነው። ስለ ወልድ እግዚአብሔር ሰው መሆን እርሱም ፍጹም ሥጋን ነባቢትና ለባዊት ነፍስን ከእመቤታችን ከቅድስት ድንግል ማርያም እንደነሳ በመለኮቱና በትስብእቱም አካል ያለው አንድ ልጅ እንደሆነ ከተዋሕዶም በኋላ በሥራው ሁሉ የማይለያይ ጭማሬ ወይም ጉድለት የሌለው ነው። መልእክቱም ወደ ቅዱስ አባ ሳዊሮስ በደረሰች ጊዜ አነበባትና ፈጽሞ ደስ ተሰኘባት። ለአንጾኪያ ሕዝብም አስተማረባት፣ ሁሉም ደስ አላቸው። ከዚህም በኋላ አባ ሳዊሮስ ለአባ ዲዮስቆሮስ የመልእክቱን መልስ እንዲህ ብሎ ጻፈ። በኒቅያ ከተማ ተሰብስበው ሃይማኖታቸውን የቀና 318ቱ ቅዱሳን አባቶቻችን በቀናች ሃይማኖት አጽንተው የሰሯትን ቤተ ክርስቲያኑን እንድትጠብቅ ለዚች ለከበረች አገልግሎት የመረጠህ እግዚአብሔርን አመሰግናለሁ። ዳግመኛም በዚህ እንዲጸና ወደ ቀኝም ወደ ግራም ፈቀቅ እንዳይል አስገንዝበው ደግሞ አስገነዘበው። ደግሞም በቀናች ሃይማኖት እንዲጸኑ ሕዝቡንም ሁልጊዜ አስተምራቸው አለው። የአባ ሳዊሮስም መልእክት ወደ አባ ዲዮስቆሮስ በደረሰች ጊዜ ደስ ተሰኘባት። በሁሉም ቦታ እንዲያስተምርባት አዘዘ። ይህም አባት ሕዝቡን ሁል ጊዜ የሚያስተምራቸው ሆነ። ሁልጊዜም ቅዱሳት መጻሕፍትን በማንበብ ያስተምራቸዋል። ኤጲስቆጶሳቱና ቀሳውስቱም መንጋዎቻቸውን ስለመጠበቅ ያዛቸዋል። መልካም አገልግሎቱንም አድርሶ እግዚአብሔርን ደስ አሰኝቶ አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይምሐረን፣ በረከቱም ትደርብን ለዘላለሙ አሜን። ሰላም ለከ ዲዮስቆሮስ ክሳደ አለውት ሰያፊ ወበሐጸ ቃል ነዳፊ ሃይማኖተ ሥሉስ ቅዱስ ለመሃይምናን ተአውፊ ለነፍስየ አመ ፀአታ እምዓለመ ዓለም ኃላፊ በመንግሥተ ሰማይ በላ ምስሌየ አዕርፊ። በዚህች ቀንም የዲያቆናት አለቃ የሰማዕታት መጀመሪያ የሆነ ቅዱስ እስጢፋኖስ ለተሾመባት ቀን መታሰቢያ ናት። በጸሎቱም የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ለምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ቅዱስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ክብረ ቅዱሳን